ይጠናቀቃል። ማን አሸንፎ ይጠናቀቃል?
ኢየሱስ።
ሃሌሉያ!
ሃሌሉያ።
ኢየሱስ አሸንፎ በድል በታምራት አጋንንት ይሄን ከተማ ለቆ መንፈስ ቅዱስ ወርዶ፣ ሃሌሉያ፣ ድል የእግዚአብሔርና ለእግዚአብሔር ልጆች ሆኖ ይጠናቀቃል።
አሜን።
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 ቆይ፣ ጦርነት ዓለም ላይ እኮ እየተዝናኑ ጦርነት አለ እንዴ? አሁን ጦርነት ስናይ መቼም እናንተ ናችሁ ከኛ እንትን የምትሉት እና እኛ እንኳን በቴሌቪዥን ሊሆን ይችላል። እየተዝናኑ ጦርነት አለ እንዴ? ግማሹ ወድቆ፣ ግማሹ ተልጦ፣ ግማሹ ተግጦ፣ ግማሹ ተንከባሎ፣ ግማሹ ዛፍ ላይ ወጥቶ፣ ግማሹ ገደል ወርዶ። ሃሌሉያ! አሁን ጦርነት ላይ ያለነው። እጅ ይንቀሳቀስ፣ እግር ይንቀሳቀስ፣ አንደበት ይንቀሳቀስ። ተቃወም በጌታ በኢየሱስ ስም፣ ተቃወም በጌታ በኢየሱስ ስም፣ ልቀቅ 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 በጌታ በኢየሱስ ስም። ተቃወም በኢየሱስ ስም። ይህ በለው በጌታ በኢየሱስ ስም። ዲያብሎስ ልቀቅ በጌታ በኢየሱስ፣ ዲያብሎስ ልቀቅ በጌታ በኢየሱስ፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ልቀቅ፣ በኢየሱስ ስም ልቀቅ። ግድ ነው፣ ግድ ነው። ስለዚህ ጳውሎስ ምን ይላል? ቅድሙ ቃል ላይ መንፈስ ቅዱስ ተሞልቶ ይላል። የሆነ ነገር መሞላት አለብን። አሜን። አንድ የእግዚአብሔር ኃይል መምጣት አለበት። መንፈስ ቅዱስ ተሞልቶ አንተ የጽድቅ ጠላት፣ የዲያብሎስ ልጅ። የምን ጠላት? የምን ጠላት? ስሙኝ ቆይ፣ የምን ጠላት? የጽድቅ ጠላት፣ የዲያብሎስ ልጅ፣ የቀናውን የጌታን መንገድ ከማጣመም አታርፍም። አያችሁ፣ ሐዋርያቶች እንዲህ እየተዋጉ፣ ሰይጣንን ፊት ለፊት እየተዋጉ ነው ወንጌል የሰፋው። አሜን። እንጂ ወንበር ላይ ተቀምጠው አይደለም፣ እየተዋጉ፣ አንዴ ጠንቋዩ ሲመጣ፣ አንዴ ሟርተኛው ሲመጣ፣ አንዴ መተተኛው ሲመጣ፣ ሲዋጋ፣ ሲዋጉ፣ ሲዋጉ ነው ወንጌልን ያሰፉት። ስለዚህ መዋጋት ግድ ነው። አሜን ነው። ጮክ ብላችሁ አሜን ነው። መዋጋት ግድ፣ ተዋግተን አባረን በነፃነት ሰው ሁሉ ኢየሱስ ክርስቶስን እንዲያመልክ የምናደርግ እኛ ነን። አሜን። አሁን የሆነ ኃይል ተቀበሉ። ኃይል ተቀበሉና በመንፈስ እንዲህ ሂዱ። እናንተ ታውቁታላችሁ፣ ቀበሌውን ታውቁታላችሁ። መተት ያለበትን፣ ሟርት ያለበትን፣ ጥንቆላ ያለበትን፣ ጣዖት ያለበትን፣ ዘፈን ያለበትን ልቀቅ በሉ በኢየሱስ ስም። ልቀቅ በጌታ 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 በኢየሱስ ስም። ልቀቅ በኢየሱስ ስም። ልቀቅ በኢየሱስ፣ ልቀቅ በኢየሱስ ስም። ልቀቅ ይሄን ምድር በጌታ በኢየሱስ። ልቀቅ ቀበሌውን በጌታ በኢየሱስ። ልቀቅ በጌታ በኢየሱስ። ልቀቅ በደቡብ ያለውን በኢየሱስ። ልቀቅ በሰሜን ያለውን በኢየሱስ። ልቀቅ በምስራቅ ያለውን በኢየሱስ። ተቃወሙ፣ ተቃወሙ። ልቀቅ በሉ፣ ሂድ በሉ፣ ሂድ በሉ፣ አባሩ፣ ሂድ በሉ። በኢየሱስ ስም ሂድ፣ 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 በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። አዎ ቀጥል። እኔ ሲደክመኝ እናንተ አታቁሙ። በሉ ቀጥሉ። በጌታ በኢየሱስ ስም። እናንተ ወጣቶች ተቃወሙ። አጋንንት በኢየሱስ ስም በሉ። አጋንንት ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም፣ ልቀቅ አካባቢውን በኢየሱስ ስም፣ ልቀቅ አካባቢውን በኢየሱስ ስም፣ ልቀቅ ቀበሌውን በኢየሱስ ስም፣ ልቀቅ ምድሪቷን በኢየሱስ ስም። ጳውሎስ ምን አለ? አንዴ ስሙኝ። ጳውሎስ ምን አለ? ይኸውላችሁ የጦር ዕቃችን ስጋዊ አይደለም። አሁን በስጋ ተያይዘን የምንደባደበው አካል ያለው ነገር የለም። የጦር ዕቃችን ስጋዊ አይደለም ይልና ምሽግን ለመስበር ሃሌሉያ። ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው? ብርቱ ነው። በዚህ ሰዓት እየገሰጽን አንድ መንፈስ ፈርሷል። አንድ ምሽግ ፈርሷል። በመንፈስ እያያችሁ ተቃውሙ። ልቀቅ በሉ በጌታ በኢየሱስ። ልቀቅ በጌታ በኢየሱስ። ልቀቅ በጌታ በኢየሱስ። የጣዖት ምሽግ ልቀቅ በጌታ በኢየሱስ። የጣዖት ምሽግ ልቀቅ በጌታ በኢየሱስ። ልቀቅ በኢየሱስ። ልቀቅ በኢየሱስ። ልቀቅ በኢየሱስ። ምድሪቷን ልቀቅ። ምድሪቷን ልቀቅ። ምድሪቷን ልቀቅ። ምድሪቷን ልቀቅ። ወሎን ልቀቅ። ደሴን ልቀቅ። ልቀቅ። ምድሪቷን ልቀቅ። ከተማዎችን ልቀቅ። ወረዳዎችን ልቀቅ። ቀበሌዎችን ልቀቅ። ልቀቅ በጌታ በኢየሱስ፣ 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 በኢየሱስ። ተቃውሙ በኢየሱስ። ልቀቅ በሉት በኢየሱስ። አያችሁ፣ ስትታይ ደካማ ትመስያለሽ። በእግዚአብሔር ፊት ግን ምሽግን የሚሰብር ጦረኛ። ሃሌሉያ! እስቲ ድምፃችንን ከፍ አድርገን ሃሌሉያ ጨምሩ፣ ሃሌሉያ ጨምሩ፣ ሃሌሉያ። መጽሐፍ ቅዱስ ምን ይላል? የኢየሩሳሌም ደስታ ከሩቅ ተሰማ። ከተማው ይስማ፣ ጎረቤት ይስማ። ይህ ሕዝብ ነፃ የወጣ ሕዝብ ነው። ይህ ሕዝብ መንፈስ ቅዱስ የሚወርድለት ሕዝብ ነው። ይህ ሕዝብ የተፈታ ሕዝብ ነው። ይህ ሕዝብ የተፈታ ሕዝብ ነው። ከእስራት የተፈታ ሕዝብ ነው። ኢየሱስን የሚያመልክ ሕዝብ ነው። ተመስገን፣ ተመስገን። ስለዚህ ይኸውላችሁ በደንብ ዲያብሎስን እንቃወም። እነዚህ ሁለት ቀናቶች ጊዜ እንዳይባክን ብንችል ጠዋት ከተነገረን ሰዓት ቀደም ብለን አንድ ሰዓት የመቃወም፣ አንድ ሰዓት የመንፈስ ቅዱስ የአምልኮ እንደምንም ብለን፣ እኛም በጣም ከሩቅ አገር የመጣ ነው። ሰይጣን እንዳያባክን፣ ጊዜያችንን እንዳያባክን፣ ሰዓታችንን እንዳያባክን፣ ኢየሱስን ማምለክ ባለብን ሰዓት ማምለክ፣ መጸለይ ባለብን ሰዓት፣ አሜን። ማምለክ ባለብን ሰዓት ማምለክ፣ አንዲቷንም ሰዓትን ማባከን ይፈልጋል ሰይጣን። ጳውሎስ አዘገየኝ ይላል። ስለዚህ ጉባኤያችንን በደንብ ተጠቅመንበት መንፈስ ቅዱስ ወርዶ አዳዲስ ነፍሳት በኢየሱስ ስም ተጠምቀው፣ የታመሙ ተፈውሰው፣ ሃሌሉያ፣ የታሰሩ ተፈተው ነፃ ወጥተው ኢየሱስ ይመስገን። ነገ ከሰዓት እንደዚህ አይደለም የምንመለሰው። ነገ እንደዚህ አይደለም። በደንብ ኃይል ተሞልቶ በየአካባቢያችን ስንሄድ አካባቢያችንን ልንዋጋ የምንችልበትን ጸጋ ተቀብለን ነው የምንሄደው። ጌታ ኢየሱስ ይባረክ። ኢየሱስ ይባረክ። እስቲ እጃችሁን በደንብ ወደ ሰማይ ዘርጉ። በደንብ ዘርጉ፣ ሁላችሁ ዘርጉ፣ ቀና አድርጉ፣ ዘርጉ። እሺ፣ አንደበታችሁን ከፍታችሁ በደንብ ኢየሱስ ተባረክ፣ ኢየሱስ ተባረክ፣ ኢየሱስ ተባረክ፣ ኢየሱስ ተባረክ፣ ኢየሱስ ተባረክ። ቀጥሉ። ኢየሱስ ተባረክ፣ ኢየሱስ ተባረክ፣ ኢየሱስ ተባረክ። ሃሌሉያ። አረፍ በሉ። አረፍ እንላለን። ኢየሱስ ይባረክ። ጌታ ኢየሱስ ይመስገን። ይገርማችኋል፣ ምስጋናችን በእግዚአብሔር ፊት ስራ አለው፣ አምልኳችንም ስራ አለው። ነፃ የወጣ ሕዝብ ያመልካል። አሜን። ጌታ ኢየሱስ እንደፈታችሁ እርግጠኛ የሆናችሁ ስንቶቻችሁ ናችሁ? በቃ አመስግኑ። ይሄ የምስጋና ቤት ነው። ጌታ ኢየሱስ ይባረክ። አነባለሁ። ጌታ ኢየሱስ ይመስገን። የእስራኤል ሰዎችና እግዚአብሔርን የምትፈሩ ሆይ ስሙ። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው፣ ከፍ ባለችውም ክንድ ከዚያ አወጣቸው። በበረሃም 40 ዓመት ያህል መገባቸው።
በከነዓንም አገር ሰባት አሕዛብን አጥፍቶ ምድራቸውን አወረሳቸው። ጌታ ኢየሱስ ይባረክ።
አሜን።
እግዚአብሔር በዚህ መልእክት ይባርከናል። ይሄ ቃል በጣም የሚገርም ቃል ነው። እግዚአብሔር አባቶቻችንን መርጦ፣ የራሱን ሕዝብ መርጦ በግብፅ አገር ከፍ ከፍ አደረጋቸው ይላል። በጣም ጥቂት ሕዝብ ናቸው። በጣም ትንሾች ናቸው። ግን እግዚአብሔር የመረጣቸው ሕዝብ ናቸው። ጠላቶቻቸው ብዙ ናቸው። በጠላቶቻቸው ፊት ደግሞ እነዚህን ጥቂቶቹን እግዚአብሔር ከፍ ከፍ አደረጋቸው። በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች አናት ላይ ጸንቶ ይቆማል የሚለው የትንቢት ቃል ቀላል እንዳይመስላችሁ፣ የእናንተ ነው፣ የወሎ ነው፣
አሜን።
የደሴ ነው።
አሜን።
ሃሌሉያ።
ሃሌሉያ።
እችን ቃል እመለሳለሁ። አንድ ቃል ዘዳግም ምዕራፍ 7 ላይ፣ አንድ ቃል ምዕራፍ 7 ቁጥር 6 ላይ ከዚህ ቃል ጋር የሚያስታርቅ የሚያያያዝ ነገር ልናገር። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክ እግዚአብሔር መረጠህ። እግዚአብሔር የሚወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም። በምን? በቁጥር ስለበዛችሁ አይደለም። እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና። ምን ነበራችሁ? ጥቂቶች ነበራችሁና። ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁም የማለላቸውን መሐላ ስለጠበቀ፣ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነት ቤት ከግብፅ ምድር ከፈርዖን እጅ አዳናችሁ። እናንተም አምላክ እግዚአብሔር እርሱ አምላክ እንደሆነ ለሚወዱት ትእዛዙን ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። የሚጠሉትን ለማጥፋት በፊታቸው ብድራት ይመልስባቸዋል። ለሚጠላው አይዘገይም፣ ነገር ግን በፊቱ ብድራት ይመልስበታል ይላል። አሜን። ሐዋርያው ጳውሎስ ደግሞ ምን አለ? ሰባት አሕዛብን አጥፍቶ ምድራቸውን አወረሳቸው። የትምህርቴ ርዕስ የሚጠፋውን አጥፍቶ የሚወረሰውን ያወርሰናል የሚል። አሜን። እግዚአብሔር የቃል ኪዳን አምላክ ነው። ስለዚህ ሐዋርያው ጳውሎስ ይህን ነገር ሲናገር እግዚአብሔር አባቶቻችንን መርጦ በግብፅ ምድር ከፍ ከፍ አደረጋቸው ይላል። ትናንት ስለዚህ አካባቢ ሲነገር ነበር። ስለ ጅምሩ ሲነገር ነበር። ስለ ስቃዩ ሲነገር ነበር። በዛው አልቀረችም ቤተ ክርስቲያን። የሚያጠፋውን እያጠፋ የሚያወርሰውን እያወረሰ እዚህ ደርሳችኋል። አሜን አሜን። ወደፊትም የሚያጠፋውን እያጠፋ የሚወረሰውን እያወረሰ እናንተን ከፍ ከፍ እያደረገ ጣዖትን እየሰባበረ ወደ ምስጋና ወደ በረከት ያገባችኋል። ይሄ የአባቶቻችሁ አምላክ ነው። ቅድም እዚህ ቁጭ ብዬ ብዙ ነገር ይታየኛል። ለምን እንደሚታየኝ አላውቅም። እዚህ ጋር ያለው ጥቂት ህዝብ ነው። የሚታየኝ ግን በጣም ብዙ ህዝብ ነው። በጣም ብዙ ህዝብ። ለምን? ለዚች ቤተ ክርስቲያን የሚሰራላት ኢየሱስ ነው። ብዙ ምድረ በዳዎች በዚህ ወንጌል ሰፍተዋል። ብዙ አጋንንት የነገሰባቸው ምድሮች አጋንንት ለቋል። እግዚአብሔር አስፍቷል። እግዚአብሔር ባርኳል። ለምን? የቃል ኪዳን አምላክ ስለሆነ። ይሄ በእያንዳንዳችሁ ልብ ውስጥ መቀመጥ አለበት።
አባቶቻችንን መርጦ፣ ጥቂት ሕዝብ መርጦ፣ በቁጥር በጣም ያነሰ ሕዝብ መርጦ፣ ከዛ ከብዙ ሕዝብ ደግሞ ከፍ ከፍ አድርጎ የሚጠሉትን አጥፍቶ እግዚአብሔር እንደዚህ አይነት አምላክ ነው። የሚጠፋውን ያጠፋል። መጥፋት ያለበትን ያጠፋል። እኔ ውስጥ ብዙ ጣዖት ነበር፣ ብዙ አምላክ ነበር፣ ብዙ ነገር ነበር። አጠፋ፣ አጠፋ፣ ወረሰኝ። ዛሬ የኢየሱስ ነኝ። ውስጤ ዘፈን የለም፣ ውስጤ መጠጥ የለም፣ ውስጤ አረቄ የለም፣ ውስጤ ጠላ የለም፣ ውስጤ ሌላ ነገር የለም። ኢየሱስ ነገሰ። የሚጠፋውን እያጠፋ የሚወርሰውን ያወርሳል። አጠፋ። ሁላችሁ ውስጥ ብዙ ነገር ነበር፣ አጠፋ። ቤታችን ብዙ ነገር ነበር፣ አጠፋ። ገነጣጠለ፣ ጣለ። የሚጠፋውን አጠፋ። ከውስጣችን የሚወገደውን አስወገደ። መወረስ ያለብንን እኛን ወረሰ። እዚህ ምድር ላይ ኢየሱስ ሕዝብ የለውም ወይ? አለው እንጂ እንደው ኢየሱስ የሚችለው ደቡብ ነው እንዳትሉ እንዳትሉ። ብዙ ተስፋ ቃሎች። ዘካርያስ ምዕራፍ 13 ቁጥር 1 ላይ የጣዖታትን ስም ከምድር ላይ አጠፋለሁ። የምን ስም? የጣዖታትን ስም ከምድር ላይ ምን አደርጋለሁ ይላል? አጠፋለሁ። ሟርተኞችን አሳብዳለሁ፣ እርኩስ መንፈስን አስወግዳለሁ። አንድ ብቸኛ አምላክ አለ። አንድ ብቸኛ ስም አለ። ከስም ሁሉ በላይ የሆነ ስም አለ። እሱ ከፍ እንዲል የጣዖታት ስም ከምድር ላይ ይጠፋሉ። አሜን። ምን አደርጋለሁ? አጠፋለሁ። ኤርምያስ 51 ቁጥር 20 ላይ ይህችን ቃል ባነባት ጥሩ ነው። አንዳንዱን ጥቅሱን እንድትይዙ አደርጋለሁ። ዘካርያስ 13 ቁጥር 1ን ያዙት። ኤርምያስ 51 ቁጥር 20 ላይ ኢየሱስ ጌታ ኢየሱስ ይባላል። አንቺ መዶሻዬና የጦር መሳሪያዬ ነሽ። ይህ ስለኛ የተነገረ ትንቢታዊ ንግግር ነው። በመንፈስ ነው መረዳት ያለብን። አንቺ መዶሻዬና የጦር መሳሪያዬ ነሽ፣ በአንቺ አሕዛብን እሰባብራለሁ፣ በአንቺ መንግስታትን አጠፋለሁ። ትልቅ የተባለው አለው የሚለው የበላይ የሚለው ምን አደርጋለሁ? አጠፋለሁ። እግዚአብሔር መጥፋት ያለበትን ያጠፋል፣ መወረስ ያለበትን ያወርሳል። መጥፋት ያለበትን ምን ያደርጋል? ያጠፋል። መወረስ ያለበትንስ ያወርሳል። ሰባት አሕዛብን አጥፍቶ ምድራቸው ይህን የምትጨነቁበት ይሄ እንዴት ይሆናል? ይሄ ወንጌል እንዴት ነው የሚሰፋው? እንዴት ነው እቺ ቤተ ክርስቲያን የምትሄደው? ብዙ ሰዎች ደግሞ የሉም ይላሉ። እኛ አለን። አሜን። የምንሞት ስንመስል እንሆ ሕያዋን ነን አለ። አንዳች የሌለን ስንሆን ሁሉ
የኛ ነው።
በዚህ ወረዳ ውስጥ ሁሉ የኛ ነው በሉ። ሁሉ
የኛ።
አንዳች የሌለን ስንመስል ሁሉ
የኛ ነው።
በአንቺ ፈረሱንና ፈረሰኛውን እሰባብራለሁ፣ በአንቺም ሰረገላውንና በላዩ የሚቀመጠውን እሰባብራለሁ። በአንቺም ወንድና ሴትን እሰባብራለሁ። በአንቺም ሽማግሌዎችን ብላቴኖችን እሰባብራለሁ። በአንቺም ጎልማሳውን ቆነጃጅቱን እሰባብራለሁ። በአንቺም እረኛውን መንጋውን እሰባብራለሁ። በአንቺ አራሹንና ጥማጁን እሰባብራለሁ። በአንቺ አለቆችና ሹማምንቶችን እሰባብራለሁ። ሁሉ ምርኮ ለቤተ ክርስቲያን ይሆናል። ጌታ ኢየሱስ ይባረክ። አንደኛ ቆሮንቶስ ምዕራፍ 1፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 19፣ የጥበበኞችን ጥበብ አጠፋለሁ፣ ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አሜን። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል ምን አደርጋለሁ አለ? እጥላለሁ። አዋቂ ነኝ የሚል ይጠፋል። ጥበበኛ ነኝ የሚል ይጠፋል። እግዚአብሔር መጥፋት ያለበትን አጥፍቶ የራሱን ክብር ከፍ ያደርጋል። አለሽ ተስፋ እህቴ፣ አለህ ተስፋ ወንድሜ። እግዚአብሔር የሚጠፋውን አጥፍቶ የሚወረሰውን ያወርስሃል።
አሜን።
ሃሌሉያ። ኤርምያስ 43 ቁጥር 12። ኤርምያስ 43 ቁጥር 42 12፣ 43 12። በግብፅ አማልክት ቤቶች እሳትን ያነዳል ይላል። አቤት አቤት አቤት! ይሄ መንፈሳዊ ትርጉሙ ቢገባችሁ በዚህ ሰዓት ኃይለኛ እሳት ይወርድ ነበር። እሳትን እለኩሳለሁ ይላል ሌላ መጽሐፍ። እሳትን እለኩሳለሁ በምን ላይ? በግብፅ አማልክት ቤቶች ላይ እሳትን እለኩሳለሁ፣ ያቃጥላቸውማል፣ ይማርካቸውማል። እረኛም ደበሎውን እንደሚደርብ እንዲሁ የግብፅን አገር ይደርባል፣ ከዚያም በሰላም ይወጣል። በግብፅ ምድር ያለውን የሂሉቱን ከተማ ሐውልቶች ይሰብራል፣ የግብፅን አማልክት ቤቶች በእሳት ያቃጥላል። እስቲ ጮክ ብለን አሜን እንበል።
አሜን።
ትንሽ ያንሳል ድምፅ። አሜን እንበል። እዚህ ጋር የሚለኮሰው እሳት እዛ ሰፈር ያለውን የጣዖት መንፈስ፣ እዚህ ጋር የሚወርደው መንፈስ፣ እዚህ ጋር የሚወርደው ጸጋ፣ እዚህ ጋር የሚወርደው የእግዚአብሔር እሳት እዛ መንደር ያለውን የጣዖት
ሃሌሉያ
ምን አደርጋለሁ? እለኩሳለሁ። ጃማ ላይ የሚለኮሰው እሳት፣ ሃሌሉያ! ጃማ ላይ የሚለኮሰው እሳት እዛ መንደር ያለውን ነገር ምን ያደርጋል? ያቃጥላል። ጣዖቱን ያቃጥላል። የዲያብሎስን ምሽግ ያቃጥላል። መንደሩን ያቃጥላል። ዘፈኑን ያቃጥላል። መጠጡን ያቃጥላል። ምርኮ ይማረካል።
አሜን።
እስቲ አንዴ ሃሌሉያ! በቃ ከሞትንም መሞት ነው። ሃሌሉያ በሉ። ሰው ለዚህ አፈር እየሞተ አይደለም።
ሃሌሉያ።
ሃሌሉያ። ደግሞ አጋንንት እንዲህ ካልተንቀሳቀሰ ኢየሱስ አይሰራም። ልክ ምሽጉ ሲነካ ግድ ነው። ግድ ነው። ተመስገን። ስለዚህ ቃል ኪዳን ያለን ህዝቦች ነን። የሚጠፋውን ያጠፋል፣ የሚወረሰውን ደግሞ
ያወርስ።
ያንን ጥቂት ህዝብ ይዞ፣ የመረጠውን ህዝብ ይዞ የሚጠፋውን ያጠፋል፣ የሚወረሰውን ያወርሳል። ሚክያስ ምዕራፍ 5 ቁጥር 10 ላንብብ። እነዚህን የትንቢት ቃሎች እንድትይዙልኝ እፈልጋለሁ። ጌታ ኢየሱስ ይባረክ። እንደናንተ የታደለ ሰው የለም። እዛ እየበሉ ፈርሳም ከመሆን፣ እውነት እዛ እየበሉ ፈርሳም ከመሆን እዚህ በድንጋይ እየተደበደቡ መንፈስ ቅዱስ ቢወርድ፣ ሃሌሉያ።
ሃሌሉያ።
ሃሌሉያ። የጳውሎስ አምላክ፣ የጴጥሮስ አምላክ፣ የሐዋርያት አምላክ ያ መንፈስ ቅዱስ እያወረደ፣ የወህኒ ቤት በር እየዘጋ፣ ሰንሰለቶችን እየበጠሰ፣ ሃሌሉያ፣ የተቃዋሚዎችን እሳት እየበላ የሰራ አምላክ እኔ እንደዛ ነው። ኢየሱስ ይባረክ። በጣም ደስተኛ ሁኑ። በጣም ደስተኛ ሁኑ። እስኪ ድምፃችሁን ከፍ አድርጋችሁ ኢየሱስ በሉ። እስኪ ጮክ ኢየሱስ በሉ። ሚክያስ ላይ እግዚአብሔርን ቃል አነባለሁ። ምዕራፍ 5 ቁጥር 10፣ በዚያን ቀን ፈረሶችህን ከመካከልህ አጠፋለሁ። ሰዎች የሚታመኑበትን ነገር ሁሉ ያጠፋል እግዚአብሔር። የሚደገፉበትን ነገር ሁሉ ያጠፋል። አጠፋለሁ፣ ሰረገሎችህንም እሰብራለሁ ይላል እግዚአብሔር። የምድርህን ከተሞች አጠፋለሁ፣ ምሽጎችህን ሁሉ አፈርሳለሁ፣ መተትንም ከእጅህ አጠፋለሁ፣ ሟርተኞችንም ከእንግዲህ ወዲህ አይሆኑልህም። የተቀረጸው ምስሎችን ሐውልቶችን ከመካከልህ አጠፋለሁ። ለእጅህ ሥራ ከእንግዲህ ወዲህ አትሰግድም። የማምለኪያ ዐፀዶችን ከመካከልህ እነቅላለሁ፣ ከተሞችን አፈርሳለሁ። ባልሰሙም በአሕዛብ ሁሉ ላይ በቁጣና በመዓት ምን እላለሁ ይላል፣ እበቀላለሁ። ለእጅህ ሥራ ከእንግዲህ ወዲህ አትሰግድም። አትሰግድም። አንተ ለሰራኸው አትሰግድም። ቆርጠህ ለሰራኸው አትሰግድም። ሃሌሉያ! ለሰራህ አምላክ፣ ለፈጠረህ አምላክ ምን ትላለህ? ትሰግዳለህ። በቃ እመን። እኔ በቃ ይሄ ነው። እውነት የሆነ የእግዚአብሔር ዓይን እዚህ አካባቢ አየል ይላል። በዚህ ራሱ ደስ ሊላችሁ ይገባል። መጽሐፍ ቅዱስ እነዚህ ከታላቁ መከራ የመጡ ናቸው የተባለው እኮ ከሲዳሞ የመጣውን አይደለም። እኔ ነግሬያችኋለሁ። ይሄ እየሸለለ ምናምን እሱ አይደለም። እነዚህ እነማን ናቸው? አንድ ለብቻ የሚጠቀስ የሆነ ነገር አለ። እነዚህ ከመከራ ውስጥ የወጡ እነዚህ እነማን ናቸው? ከወዴትስ መጡ? እነዚህ ከታላቁ መከራ የመጡ ናቸው። ሃሌሉያ ሃሌሉያ! እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ እንጂ በየካፌ እየተንሸረሸረ አንዱ ከማኪያቶ ሰፈር አንዱ ከምናምን የመጣ ነው ብሎ ሰማይ ላይ ኢየሱስ አይናገርም። ከመከራ የመጡት ለብቻ ነው፣ ጥያቄ ይቀርብላቸዋል። እነዚህ ይባላል። እነዚህ እነማን ናቸው? ትግላችሁ ይገባናል፣ ውጊያው ይገባናል፣ መንፈሱ ይገባናል። ግን መጥፋት ያለበትን እግዚአብሔር ያጠፋል። መወገድ ያለበትን ያስወግዳል። ሃሌሉያ! መወረስ ያለበትን ደግሞ ያወርሳል። ስለዚህ ለእጅህ ስራ ከእንግዲህ ወዲህ አትሰግድም። አንተ ለፈጠርከው ነገር አትሰግድም። ለፈጠረህ አምላክ ትሰግዳለህ። ፈረሶችህን አጠፋለሁ፣ መተትህን፣ ሟርትህን አጠፋለሁ። በቃ አጠፋለሁ ብሏል። አጠፋለሁ። ትናንት አንድ ሰይጣን ተቃጠልኩ እያለ ነበር አይደል? አለቀልኝ እያለ ነበር። እንዴት ነበር ያለው? መኮ ትናንት ለምሳ ስንገባ ምንድን ነው ያለው? የእኛ ነገር እሺ እያስጨዋት ነበር። መንፈሱ እየጮኸ ነበር። እነሱ እየገሰጹ ነበር። መንፈሱ ምንድን ነው የሚለው? የእኛ ነገር አለቀ። ታዲያ በዚህ
ሃሌሉያ ሃሌሉያ! አለቀለት። የወሎ ሰይጣን አለቀለት። የገጠር ሰይጣን አለቀለት። የከተማው ሰይጣን አለቀለት። የጣዖት መንፈስ አለቀለት። ኢየሱስ ሊነግስ ነው። ኢየሱስ ከፍ ሊል ነው። ኢየሱስ ሊከብር ነው። ኢየሱስ ሊሰበክ ነው።
ሃሌሉያ! እኔ ለዚህ ምድር የሁላችሁ አንድ ነገር ልንገራችሁ። ለዚህ ምድር ትልቅ የምስራች ይዤ መጥቻለሁ። ከቄስ መኮንን ጋር ተነጋግረናል። ቢያንስ ለ5 ዓመት
መከፈል ያለበትን ዋጋ ከቤተ ክርስቲያን ጋርም ተነጋግሬያለሁ። መክፈል ያለብንን ዋጋ እንከፍላለን። ማውጣት ያለብንን ገንዘብ እናወጣለን። እግዚአብሔር ወሎ ምድርን ይቀይራል። መንፈስ ቅዱስ እንደገና በዚህ ምድር ላይ ይወርዳል። እውነቴን ነው የምላችሁ፣ እግዚአብሔር አንድ ትልቅ ነገር ያደርጋል።
አሜን። አረፍ በሉ፣ አረፍ በሉ።
ሃሌሉያ። አዎ፣ እንዲህ ነው መንፈሱ እየወረደ ሲነግስበት፣ እዛ ሰፈር ደግሞ የሚመታ ነገር አለ። ተመስገን።
እሺ፣ ደግሞ ትንሽ በማስተዋል ስሙ። ትንሽ ደግሞ ልናገር። አሁን መሰከረ ሰይጣን፣ በቃ አለቀልን፣ የኛ ነገር አለቀልን ካለ already ለቋል ማለት ነው። አልቆለታል። ምንም ተስፋ አትቁረጥ፣ ሄዷል ማለት ነው። ገና ጸሎቱ ይቀጥላል።
ጌታ ኢየሱስ ክርስቶስ ይመስገን። እና ይሄንን ምድር እግዚአብሔር በተለየ ጉብኝት እንዲጎበኝ በተለየ
ቢሾፕ በቄ ፈቃደኛ ከሆነ ነው ግን ይቅርታ። ኢየሱስ ይመስገን።
በተለየ መንፈስ እግዚአብሔር ይመስገን። እግዚአብሔር ይሄ ጣዖቱም ሲመለክ፣ ዘፈኑም ሲዘፈን፣ ጭፈራው ሲጨፈር፣ መጠጡ ሲጠጣ ዝም ያለው እኮ ተስማምቶ አይደለም፣ ተስማምቶ አይደለም እንዳይመስላችሁ። ጣዖቱም ሲመለክ ዝም ያለው ተስማምቶ አይደለም፣ ቀኑ እስኪደርስ። ቀኑ እስኪደርስ፣ ምኑ እስኪደርስ? ቀኑ እስኪደርስ። ትናንት ቄስ መኮንን ሲናገር አያችሁ፣ እግዚአብሔር አይቸኩልም ማለት። የእኛ አምላክ እኮ ትልቅ አምላክ ነው። ትልቅ አምላክ፣ ምንም የሚያቅተው ነገር የለም። ጉልበት ሁሉ ለእኔ ይንበረከካል ብሏል። ሁሉንም ማንበርከክ ይችላል። አይችልም? ይችላል። ኢሳይያስ 42 ላይ አንድ ቃል ላንብብ። አንብብና አንድ ቁም ነገር ብቻ አስጨብጣለሁ። ከዚህ ጋር አያይዤ አንድ ቁም ነገር ከልባችሁ የማይወጣ ነገር አስጨብጣለሁ። ኢሳይያስ 42 ላይ እንደዚህ የሚል ቃል አለ። ቁጥር 13፣ እግዚአብሔር እንደ ኃያል ይወጣል፣ እንደ ሰልፈኛም ቅንዓትን ያስነሳል፣ ይጮኻል፣ ድምፁንም ያሰማል፣ በጠላቶቹም ላይ ይበረታል። ከድሮ ዘመን ጀምሮ ዝም ብያለሁ። ተስማምቶ ነው? ተስማምቶ አይደለም። እግዚአብሔር የሆነ ነገር የሚያየው አይቶ ዝም የሚለው ተስማምቶ አይደለም። የዛ ነገር ቀን እስኪደርስ ነው። ለሁሉም ጊዜ ስላለው ነው እንጂ ጣዖት ሌሊቱን ሙሉ ጣዖት ሲመለክ ተስማምቶ አይደለም። እናንተ ልክ አይደላችሁም እነሱ ልክ ናቸው ብሎ አይደለም። ቀኑ እስኪደርስ ነው። ያ እግዚአብሔር የተናገረው ቃል ኪዳን እስኪደርስ ነው። አንዳንዴ ጸጥ ሲላችሁ ልክ አይደለን ይሆን እንዴ ብላችሁ እምነታችሁ እንዳይሸረሽ። ልክ ናችሁ፣ ትክክል ናችሁ። የተከተላችሁት መንገድ ልክ ነው። ያመናችሁት አምላክ ልክ ነው። ዘመድ ሲጠላችሁ፣ ለብቻ ቡድን ሲይዝ፣ ሲስቅባችሁ፣ ምን ሲልባችሁ የነዛ እውነት የእናንተ ውሸት እንዳይመስላችሁ። የእናንተ ነው እውነት፣ ቀን እስኪደርስ ነው። ሁሉም መጥቶ ይንበረከካል።
አጎትሽ መጥቶ ይንበረከካል። አክስትሽ መጥታ ትንበረከካለች። አጎት መጥቶ ይንበረከካል። አክስት መጥታ ትንበረከካለች። ጎረቤት መጥቶ ይንበረከካል። ከኢየሱስ ውጭ አምላክ የለም።
አለ ወይ? ስለዚህ ሞኝ ሲሉ ምን ሲሉ በቃ ያኛው የተሳካለት ሲመስል የኛ ደግሞ ጸጥ ሲል ዝም ብያለሁ አለ። ምኗ እስክትደርስ? ቀኗ እስክትደርስ።
ምን ይላል መሰላችሁ? ዝም ብያለሁ፣ ዝም ብዬም ታግሻለሁ። አሁን ይላል ምጥ እንደያዛት ሴት እጮኻለሁ፣ አጠፋለሁ፣ በአንድነት እጨርሳለሁ፣ ተራሮችንና ኮረብቶችን አፈርሳለሁ፣ ከፍ ያለውን ማለት ነው። ቡቃያዎቻቸውን ሁሉ አደርቃለሁ፣ ወንዞች ደሴቶችን አደርቃለሁ፣ ኩሬዎችን አደርቃለሁ፣ እውሮችን በማያውቋት መንገድ አመጣቸዋለሁ።
አሜን።
ምኖችን? እውሮችን በማያውቋት መንገድ አመጣቸዋለሁ።
አንድ መዝሙር አለ። ሳላስበው በድንገት የሚል፣ ሳላስበው በድንገት ነፍሴን በከበረ ሰረገላው ላይ አስቀመጣት ኢየሱስ። ሳላስብ ነፍሴን ሰረገላ።
እዚህ ቤት እንዴት እንደመጣችሁ ታውቃላችሁ? የኢየሱስ እንዴት እንደሆናችሁ ታውቃላችሁ? አናውቅም እኮ። እውሮችን በማያውቋት መንገድ በቃ ራሳችንን እዚህ ቤት አገኘን። ተፈጠርን፣ ጣዖት ቤት ተፈጠርን። ይሄን መንፈስ አናቅም፣ ይሄን ወንጌል አናቅም፣ ይሄን እውነት አናቅም።
አመጣና ኢየሱስ ቁጭ አደረገ። ሁላችሁም ብትጠየቁ እርግጠኛ ነኝ እንዴት እንደመጣችሁ አታውቁም። እግዚአብሔር ግን አመጣ።
ሌሎቹንም ያመጣል፣ ሌሎቹንም ያመጣል።
አይገባውም፣ ወንጌል ሲነገረው አይገባውም የምትሉትን ሰው አምጥቶ ቁጭ። በኢየሱስ ጥሪ ነው የዳን ነው። ስለዚህ እግዚአብሔር ምን አለ? የሚጠፋውን አጠፋለሁ አለ፣ የሚመጣውን ደግሞ አመጣለሁ። አጠፋለሁ፣ እጨርሳለሁ፣ ከዛ ደግሞ ምን አደርጋለሁ? አመጣለሁ አለ።
ተመስገን፣ ተመስገን። እውሮች ቁጥር 16 ላይ ነው። እውሮችንም በማያውቋት መንገድ አመጣቸዋለሁ፣ በማያውቋት ጎዳና እመራቸዋለሁ። በፊታቸው ጨለማውን ብርሃን አደርጋለሁ፣ ጠማማውን አቀናለሁ። ይህን አደርግላቸዋለሁ፣ አልተዋቸውም። በተቀረጹት ምስሎች የሚታመኑ ቀልጠው የተሰሩትን ምስሎች አምላኮቻችን ናቸው የሚሉ ወደ ኋላቸው ይመለሳሉ፣ ፈጽመው ያፍራሉ። እግዚአብሔር ስራውን ይሰራል።
አሜን። እንደዚህ በጣም የሚገርም ነው። ሐዋርያው ጳውሎስ ይህንን ነገር ሲነግራቸው በጣም የሚገርም ቃል ነበር ለአንጾኪያ ቤተክርስቲያን ይነግር የነበረው። እግዚአብሔር አባቶቻችንን እንዲህ ነው ያደረገው። ጥቂት ሕዝብ መርጦ በግብፅ ምድር ከፍ ከፍ አድርጎ ሰባት አሕዛብን አጥፍቶ ምድራቸውን አወረሳቸው።
ይሄ የማይቀር ነው። ለቤተ ክርስቲያን የማይቀር ነው። ትልቅ የምንለው ነገር ሁሉ ይፈርሳል። አስቸጋሪ የምንለው ነገር ሁሉ ይፈርሳል። ይሄንማ ማን ገፍትሮ ሊጥለው ይችላል የምንለውን ሁሉ እግዚአብሔር ያፈርሳል። ከሰው ልብ ውስጥ ያፈርሳል። ከሰው አእምሮ ውስጥ ያፈርሳል።
መወረስ ያለበትን ያስወርሳል፣ ያስወርሳል። በዚህ ምድር ላይ መንፈስ ቅዱስ ይወርዳል። በጣም የሚገርም የተስፋ ቃል ነው ወንድሞች። ጌታ ኢየሱስ ክርስቶስ ይባረክ።
አንድ ነገር ላስጨብጥ ያልኩት ምንድን ነው? ይህንን የመሰለ የተስፋ ቃል የያዘ የእግዚአብሔር ሕዝብ ምን መሆን አለበት? እግዚአብሔር የመረጠው ሕዝብ፣ እግዚአብሔር የጠራው ሕዝብ ምን ማድረግ አለበት? አሁን እግዚአብሔር የሚጠፋውን አጥፍቶ የሚወረሰውን እንዲያወርሰን ምን እናድርግ? ዋናው ቁም ነገሯችን ነች። በጣም
ብዙ ነገር የያዘች ቃል ነች፣ ግን በልባችሁ ይቀመጥ። ምንድን ነው አሁን ከእናንተ የሚጠበቀው? እግዚአብሔር የጣዖታትን ሰፈር አፍርሶ የአንድ አምላክ መሠዊያ ሲተከል ይታያችሁ። ለኢየሱስ የሚዘምር፣ ትናንትና ዘፋኝ የሆነ ምርጥ ምርጥ ድምፅ ያለው እዚህ መጥቶ ሲዘምር ያን ነገር ከውስጡ አፍርሶ ለተለያየ አማልክት የሚሰግድ ለኢየሱስ ሲሰግድ ያን ማየት በጣም ትልቅ ተስፋ ነው። ያ እንዲሆን ከኛ አንድ ልብ መሆን ይጠበቃል። ወንድሞች እችን ጻፏት፣ እችን ጻፏት፣ እችን በደንብ ጻፏት። አንድ ልብ ከቤተ ክርስቲያን ሐሳብ፣ ከመጋቢዎቻችን ሐሳብ ጋር፣ ከቤተ ክርስቲያን ራእይ ጋር ተስማምተን አንድ ልብ መሆን አለብን። አንድ ሐሳብ፣ አንድ ቋንቋ፣ አንድ ንግግር። ይሄ አሁን ካለችው ከዚች ከጥቂቷ ሕዝብ ይጠበቃል። ጌታ ኢየሱስ ክርስቶስ ስለ ሁለት ሰዎች ተናግሯል። ከእናንተ ሁለቱ በምድር በማናቸውም ነገር በሚለምኑት ነገር ቢስማሙ ይላል። አያችሁ፣ ይሄ ከየቦታው የመጣችሁ፣ ከወልዲያም የመጣችሁ፣ ከተለያየ ቦታም የመጣችሁ፣ ሁለት ሆናችሁ የመጣችሁ ካላችሁ አላቅምና ምንድነው እግዚአብሔር የሚጠፋውን አጥፍቶ የሚወረሰውን ለማውረስ ከኛ ምን ይጠበቃል የሚለው ነገር አንድ ልብ መሆን ይጠበቃል። ጌታ ኢየሱስ ይባረክ። ሐዋርያት ሥራ ምዕራፍ 2 ቁጥር 1 አንዳንድ ቃሎችን አነባለሁ። አንዳንድ ቃሎችን አነባለሁ። ሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስ የሚናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። አብረው ሳሉ የሚል ቃል አለ። እስኪ አጠገባችሁ ያለውን ሰው አብረን እንሁን በሉት። አብረን እንሁን፣ እንወርሳለን። አብረን እንሁን፣ አብረን እንሁን፣ አብረን እንጸልይ፣ አብረን እናልቅስ፣ አብረን እንጹም፣ አብረን እንመስክር፣ አብረን እንጋደል። ሃሌሉያ! አብረን እንጹም። አብረው ሳሉ እንደ ዮናታንና እንደ ጋሻ ጃግሬው ልብ ለልብ ነፍስ ለነፍስ ተሳስረው አብረው ሳሉ ይላል። አብሮ መሆን። እነዚህ ደቀ መዛሙርት 120 ናቸው። በጣም በጥቂት ጊዜ ውስጥ ነው 3000 የደረሱት። ከዛ ቀጥሎ 5000 የደረሱት። ሲጀምሩ በጣም ትንሾች ናቸው። እየቀጠሉ ሲሄዱ ግን እግዚአብሔር እየሰራ፣ ሽባውን እየተረተረ፣ ስደት ነበረ፣ ስደቱን እያሸነፈ፣ የእስር ቤት የወህኒውን በር እየሰበረ፣ ሰንሰለቶችን እየበጠሰ፣ መጽሐፍ ቅዱስ ምንድን ነው የሚለው? ከሃይማኖት ሰዎችም ብዙዎች ለሃይማኖቱ የታዘዙ ሆኑ ይላል። ከካህናት አለቆች ለሃይማኖት የታዘዙ ካህናት ጭምር፣ አለቆች ጭምር፣ እምነትን የሚመሩ ጭምር መጥተው ታዘዙ ይላል። ምን ነበር እዚህ ጋር ሐዋርያቶች ጋር የምናየው? አንድ ልብ ነበር። አንድ ልብ ነበር። ስለዚህ ሰይጣን እዛ ጋር የእሱ ነገር እንዳይጠፋ እዚህ ምን ያደርጋል? እኛን ትንሽ መለያየት፣ በሐሳብ መለያየት። እዚህ አትችልም፣ በኢየሱስ ስም አብሮ መሆን በጣም ወሳኝ ነው። ቁጥር 44 ላይ ያመኑትም ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ ይላል። አብረው ነበሩ። አሁን ለዚህ ጉባኤ መሳካት፣ ለዚህ ጉባኤ ድል ስንት ልብ ያስፈልጋል? አብረ እስከ ነገ ማታ ራሱ አንድ ካልሆንን አይሆንም። አንድ መንፈስ መሆን አለብን። እዚህ ጋር የሚተላለፈውን መንፈስ መቀበል አለብን። ከዚህ ጋር የሚመጣውን መንፈስ መቀበል አለብን። መታዘዝ አለብን። እዚህ ቦታ ላይ ቆሞ የሚያዘን ማን ነው? እግዚአብሔር ነው። ተነሱ የሚለን ማን ነው? እግዚአብሔር ነው። ቁጭ በሉ የሚለው ማን ነው? እግዚአብሔር ነው። አመስግኑ የሚለው ማን ነው? እግዚአብሔር ነው። እንደዚህ ሁኑ የሚለው ማን ነው? እግዚአብሔር ነው። በስጋ አይደለም፣ በመንፈስ ነው ቤተክርስቲያን የምትመራው።
ስለዚህ አንድ ከሆንን እግዚአብሔር ስራውን ይሰራል። አሜን፣ አሜን፣ አሜን።
አሜን።
ሮሜ ምዕራፍ 8 ቁጥር 17 ላይ ሐዋርያው ጳውሎስ ምን አለ? አቤት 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 አቤት! ከክርስቶስ ጋር አብረን ሮሜ ምዕራፍ 8 ላይ እቺን ቃል ላንብባት። ቁጥር 17፣ ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። አብረን ምን ብለን? አብረን መከራ ብንቀበል፣ አብረን ብንጸልይ፣ አብረን ብንመሰክር፣ አብረን ብንጾም፣ አብረን ጉባኤ መጥተን ብናመልክ፣ አብረን ብንዘምር፣ አብረን ብንሆን አብረን ምንድን ነን አለ? ወራሾች ነን።
ጌታ ኢየሱስ ክርስቶስ ለዚህ ቅርንጫፍ ሰበካ በቃ አብሮነትን፣ አሜን፣ አንድ መሆን፣ በመንፈስ መተሳሰር፣ በመንፈስ መያያዝ፣ ተያይዘን መቃወም ያለብንን የዲያብሎስን ኃይላት እየተቃወምን ከቀጠልን እግዚአብሔር እርግጠኛ ነኝ የምላችሁ በየቀኑ ነፍሳት መጠመቅ ይጀምራል። ብዙ ድሎች ትሰማላችሁ። ገንዳዎቻችሁ አይደርቁም። ሃሌሉያ! ጌታ ኢየሱስ ያሸንፋል። ምድሪቷን አሳልፎ ይሰጣል። ያላሰባችሁት መንገድ ኢየሱስ ይገባል። ምርኮ ይሰጣችኋል። ድል ይሰጣችኋል።
እጅ ዘርጋና ተባረክ።
አብረን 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 church ውስጥ አብሮነት በጣም ወሳኝ። አብረን መከራም አብረን ለቅሶም አብረን ደስታውንም አብረን ጾሙንም አብረን ጸሎቱንም አብረን። Church የአንድ ሰው ውጤት አይደለች። Church የአንድ ሰው ውጤት አይደለች። የሁላችንም መተባበር ይጠይቃል። አንድ ሰው በሸክም ሲጸልይ ሁላችንም እዛ ውስጥ እንደምንም መግባት አለብን። አንዱ አንዱን እያየ ተስፋ መቁረጥ የለበትም። አንዱ አንዱን እያየ ምን መሆን አለበት? መበርታት አለበት። በጣም ወሳኝ ነው።
ነህምያ ምዕራፍ 2 ቁጥር 17 ላይ ጥቅሱን ያዙት። እንደዚህ የሚል ቃል አለ። ነህምያ እንዲህ ብሎ ተናገረ። ኑና የኢየሩሳሌምን ቅጥር እንስራ።
ስንት ሰው ነው አሜን የሚለው? እስቲ አሜን የለመዳችሁ እስቲ አሜን በሉ። ለምዳችኋል? አሜን። እስቲ በደንብ አሜን በሉ።
አሜን።
በደንብ አሜን በሉ።
አሜን።
ኑና የኢየሩሳሌምን ቅጥር እንስራ
አልኋቸው። እነርሱም እንነሳና እንስራ አሉ። እጃቸውን ለበጎ ስራ አበረቱ። አሜን። ይኸው እዛ መሀል ግን እዛ መሀል እንነሳና እንስራ ብለው ከነህምያ ጋር የሆኑ ሰዎች አሉ። እዛው ጋር ደግሞ የተቃወሙ ሰዎች አሉ። ይሄ እንዴት ይሆናል? ይሄ እንዴት ይሰራል? የሚሉ እነ ሰንበላጥ፣ እነ ጌሳም፣ እነ ጦቢያ የሚባሉ ደግሞ ተቃወሙ።
አሁን ነህምያ ነው ይሄን መስራት የሚችለው? ይሄ እሱ የሚሰራው ስራ እኮ ቀበሮ የሚያፈርሰው ስራ ነው ብለው ማጣጣል፣ ማዳከም፣ ማዳከም፣ መንፈሱን ማዳከም። እዚህ መንፈስን የሚያዳክም አጋንንት በኢየሱስ በሉ፣ በኢየሱስ ስም መንፈሱን ማዳከም። እነዛኞቹ እንነሳ አሉ።
ደግሞ ኧረ አይቻልም፣ ኧረ ይሄ ነገር ከባድ ነው፣ ኧረ ማንም ሊሰራው አይችልም፣ ኧረ ቀበሮ የሚያፈርሰው ነው። ነህምያ ምን አለ? የሰማይ አምላክ ያከናውንልናል፣ እኛ ባሪያዎቹ ተነስተን እንሰራለን። እስቲ ተነስተን እንሰራለን የምትሉ እጃችሁን ከፍ አድርጉ። ተነስተን እንሰራለን፣ ተነስተን እንጸልያለን፣ ተነስተን እንመሰክራለን፣ ተነስተን እናመልካለን፣ ተነስተን እንጾማለን። ሃሌሉያ! እጃቸውን ለበጎ ስራ ምን አደረጉ? አበረቱ። ይሄ ነው የሚጠበቀው ከእናንተ። ቀላል ነው ወንጌል፣ በጣም ቀላል ነው። ለምን መሰላችሁ? የኢየሱስ እጅ ነው የሚሰራው። እነርሱም ወጥተው በየስፍራው ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበር። ማን ነው የሚሰራው? ጌታ ነው የሚሰራው። ማን ነው የሚሰራው? ኢየሱስ ነው የሚሰራው። ኢየሱስ ነው የሚሰራው። እጃቸውን ለበጎ ስራ አበረቱ ይላል። ባለን አቅም ተማሪ፣ እናትም አባትም ባለን አቅም የጸሎት ቡድን ካለ እዛ ላይ መተባበር፣ የጾም ቡድን ካለ እዛ ላይ መተባበር፣ ሰንሰለታዊ ጾም ጸሎት ካለ እዛ ላይ መተባበር፣ የ church ፕሮግራሞች ሮብ፣ ሐሙስ፣ ማክሰኞ ካለ እዛ ላይ መተባበር፣ አዳር ካለ እዛ ላይ መተባበር። ተረባረቡ፣ ይገነደሳል። ተረባረቡ፣ ይገነደሳል። ሃሌሉያ ሃሌሉያ። እጃቸውን ለበጎ ስራ አበረቱ። ከዛ በኋላ ነህምያ ምን አለ? እኛ ባሪያዎቹ ተነስተን እንሰራለን፣ የሰማይ አምላክ ያከናውናል። እናንተ ግን ይኸው እናንተ ግን በኢየሩሳሌም እድል ፋንታና መብት የላችሁ። ለምን? ከእኛ ጋር አብራችሁ ስላልሆናችሁ። አብሮ የሆነ መብት አለ። አብሮ የሰራ መብት አለው። የመሾም መብት አለው። ስልጣን የማግኘት መብት አለው። የመፈወስ መብት አለው። የመባረክ መብት አለው። ሃሌሉያ! አብሮ ያልጸለየ ግን ምን የለውም? መብት የለውም። እስቲ የመባረክ መብት እንዲኖራችሁ የምትፈልጉ፣ ኢየሱስ እንዲባርካችሁ፣ ሃሌሉያ። የመፈወስ መብት እንዲኖራችሁ የምትፈልጉ፣ ሃሌሉያ፣ አብራችሁ ሁኑ። አብሮ የጸለየ አብሮ የመባረክ ምን አለው? መብት አለው። አያችሁ፣ እቺ ነገር በጣም ውስጣችሁ ትግባ። ከቤተ ክርስቲያን ጋር አብሮ ያላለቀሰ አብሮ የመብላት መብት የለውም። አብሮ ያላለቀሰ አብሮ የመጽናናት መብት የለውም። አብሮ ያልጸለየ አብሮ የጸሎት መልስ የማግኘት መብት የለውም። አብሮ የታገለ አብሮ የጸለየ ግን አብሮ የመባረክ መብት አለው። አብሮ የዛን ጸሎት የመቀበል መብት አለው። አብሮ የመፈወስ መብት አለው። አብሮ የመደሰት መብት አለው። አብሮ የመጽናናት መብት አለው። አላቅም እንግዲህ አሜን ነው። አሜን አሜን። አብሮ መብታችንን እንዳናጣ እግዚአብሔር ለቤተ ክርስቲያን የሚሰጠውን ነገር ለእኛም እንዲደርሰን፣ እኛም እንድናገኝ፣ እኛም እንድንቀበል አብሮነት በጣም ወሳኝ ነው። አሜን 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 አሜን። ባለመብት ሆናችሁ ትኖራላችሁ። የመፈወስ መብት ይኖራችኋል። የመባረክ መብት ይኖራችኋል። ለዚች ቤተ ክርስቲያን የሚለቀቀውን በረከት የማግኘት መብት ይኖራችኋል። ጸጋ የመካፈል መብት ይኖራል። አብረው ያልሆኑትን ግን መብት የላችሁም። ስለዚህ ይህንን መንፈስ ኢየሱስ በኃይል ያሳድግልን። ጌታ ኢየሱስ ይባረክ። ኢሳይያስ 66 ቁጥር 10 ያዙት። እናንተ ከእርሷ ጋር የምታለቅሱ የሚል ቃል አለ። ከጽዮን ጋር እናልቅስ። አሜን። ኢሳይያስ 66 10ን አንብቡት እናንተ። ሁለተኛ ነገሥት ምዕራፍ 2 ቁጥር 1 ያለውን ቃል ላንብብ። እዛ አንድ ሶስት ጥቅሶች አንብቤ አበቃለሁ። እንጸልያለን። እግዚአብሔር ይመስገን።
ሌላውን በቃሌ ተናግሬ ያበቃለሁ። ኢየሱስ ጌታ ኢየሱስ ይባረክ። ሁለተኛ ነገሥት ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ምናልባት እግዚአብሔር ይባረክ። ሁለተኛ ነገሥት ምዕራፍ 2፣ እንዲህም ሆነ፣ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳዕ ጋር ከጌልገላ ተነሳ። ኤልያስም ኤልሳዕን እግዚአብሔር ወደ ቤቴል ልኮኛል፣ በዚህ ቆይ አለው። ኤልሳዕም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። እስቲ አንዴ ቤተ ክርስቲያኔ አልለይሽም በሉ እስቲ። ጮክ በሉና ቤተ ክርስቲያኔ አልለይሽም።
ቤተ ክርስቲያኔ አልለይሽም።
ያንሳል ድምጻችሁ፣ ከፍ አድርጉ። ቤተ ክርስቲያኔ አልለይሽም።
ቤተ ክርስቲያኔ አልለይሽም።
አልለይህም። አንድ የታየው ነገር አለ። ከኤልያስ ጋር ሲጓዝ አንድ ሊያገኝ ያለውን ነገር እያየን ያለው አልለይም አለ። ይሄ መንፈስ የያዘ ወደ ቤቴል ወረዱ። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ መጥተው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን አሉት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው። ኤልያስም ኤልሳዕ ሆይ፣ እግዚአብሔር ወደ ኢያሪኮ ልኮኛል፣ እባክህ በዚህ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም። መሞትህን አውቃለሁ፣ መወሰድህን አውቃለሁ፣ ግን ምን አልልህም፣ አልለይህም። አቤት እግዚአብሔር፣ አቤት እግዚአብሔር! በወሎ ያለሽ ቤተ ክርስቲያን አልለይሽም። መከራሽን አይቼ አልለይሽም። አልበዛሽም ብዬ አልለይሽም። ጥቂት ነሽ ብዬ አልለይሽም። አልለይሽም፣ አልለይሽም። ከአንቺ ጋር እሞታለሁ። አልለይሽም። ከአንቺ ጋር አለቅሳለሁ። ከአንቺ ጋር እጸልያለሁ። ቢሾፕ በቀለ አልለይህም። ቄስ አራጋው አልለይህም። ቤተ ክርስቲያን አልለይሽም። ወደምትሄጂበት ሁሉ አብሬሽ እሄዳለሁ። ትራንስፖርት ከባድ ሊሆን ይችላል። ወጪ ከባድ ሊሆን ይችላል። ኑሮ ውድ ሊሆን ይችላል። የምከፍለውን ዋጋ እከፍላለሁ። አልለይሽም። እንደዚህ ለሚል ወጣት፣ እንደዚህ ለሚል አባት ለቤተ ክርስቲያን የታዘዘው ጸጋ ይለቀቅለታል። ሃሌሉያ። ይሄ የሚያስተምረን ይሄንን ነው። የዚህ ቃል መንፈስ የሚያስረዳን ይሄንን ነው። ከዛ በኋላ ኤልሳዕም እግዚአብሔር ወደ ኢያሪኮ ልኮኛል። ኤልያስም ኤልሳዕ ሆይ፣ እግዚአብሔር ወደ ኢያሪኮ ልኮኛል፣ እባክህ በዚህ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ። ወደ ኢያሪኮም መጡ። በኢያሪኮም የነበሩት የነቢያት ልጆች ወደ ኤልሳዕ ቀርበው እግዚአብሔር ጌታህን ከራስህ ዛሬ እንዲወስድ አውቀሃልን አሉት። እርሱም አዎን አውቄአለሁ፣ ዝም በሉ ብሎ መለሰ። ኤልያስም እግዚአብሔር ወደ ዮርዳኖስ ልኮኛልና እባክህ በዚህ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አሉ። ሁለቱም ሄዱ። ከነቢያት ልጆች 50 ሰዎች ሄዱ። በፊታቸውም ርቀው ቆሙ። ርቆ የቆመ ምንም አላገኘም፣ ባዶውን ተመለሰ። እነዛኞቹ ሄዱ፣ አልለይም ያለ ሄደ። ርቀው ዳር ላይ ቆሙ ይላል። ዳር ላይ ቆመው ምን ሊሆን ነው ሲል መጎናጸፊያውን ብድግ አደረገና ዮርዳኖስን ቷ ሲያደርግ ክፍል አለ። ሁለቱም ተሻገሩ። ሃሌሉያ! ኧረ እስቲ እጃችሁን ከፍ አድርጋችሁ ሃሌሉያ! ሁለቱም ምን አሉ? ተሻገሩ። እዚህ ማዶ ዳር ላይ የቆሙት እዚህ ማዶ ቀሩ። የተለዩ ማዶ ላይ ቀሩ። ኤልሳዕ ያንን አብሮ ስለሄደ በኤልያስ እጅ የተከናወነውን ተአምራት አብሮ አየ። እሺ፣ እዛ እንደቆሙ ኤልያስ ወደ ሰማይ ተነጠቀ። ኤልያስ ወደ ሰማይ ተነጠቀ። ያችን መጎናጸፊያ ጣለለት። አልለይህም ያለ ኤልሳዕ ያችን መጎናጸፊያ ይዞ ተመለሰ። አልለይም ያለ እግዚአብሔር ለቤተ ክርስቲያን የሚለቀውን ጸጋ ይካፈላል። ሃሌሉያ! ይካፈላል። ከዛት በኋላ ተመለሰ። የኤልያስ አምላክ ወዴት ነህ ብሎ ባህሩን ቷ ሲያረገው
ይኖራችኋል። አሜን በሉ። እጃችሁን ዘርጉና መብት ይኖራችኋል። ከቤተ ክርስቲያን ጋር ከሆናችሁ ምን ይኖራችኋል?
መብት ይኖራል። ኤልሳ ባለመብት ሆነ። ዳር ላይ የቆሙት ግን እዛው ቀሩ። ያን ስልጣን ሊያገኙት አልቻሉ። ያንን ተአምራት ሊያገኙት አልቻሉ። ነገ እኮ ቤተ ክርስቲያን ትሰፋለች። ነገ እኮ ታብባለች። ነገ እኮ ወደ ከፍታ ትወጣለች። አብሮ ያለቀሰ፣ አብሮ የተጋደለ፣ አብሮ ደስታዋን ይካፈላል። አይደለም? ሩት እንደዛ አይደለም ያለችው ኑኃሚን አይደለም እ ያ እኮ ማን ነው? ማን ነው? አይደለም፣ የኑኃሚን ባል አቤሜሌክ። አቤሜሌክ እኮ የሚገርማችሁ ነገር በዛ በእስራኤል አገር ረሃብ ሲሆን አይ እነዚህ ሰዎች መሞታቸው ነው ብሎ ወደ ሞዓብ ምድር ሄደ። መሞታቸው ነው፣ የሚበላም የለም፣ ይጠፋሉ ብሎ ሞዓብ ምድር ሄደ። ሁለቱን ልጆቹን ሚስቱን ወደ ሁለት ወንድ ልጆቹን ይዞ ሞዓብ ሀገር ሄደ። 10 ዓመት ተቀመጠ። እስራኤል በቤተልሔም በረሃብ ዘመን 10 ዓመት ቁጭ አለ። ያ ሰውዬ በሞዓብ ምድር ሞተ። ከዛ ኑኃሚን ጠየቀች፣ ያንን የእስራኤልን ታሪክ ስትጠይቅ እንዴት ነው ሀገራችን ስትል፣ ውይ እነሱ እኮ ተባርከዋል ተባለ። ታሪክ ተቀይሯል። ሃሌሉያ፣ ሃሌሉያ፣
ሃሌሉያ፣ ሃሌሉያ።
በቃ ያን በረከት ልታገኝ አልቻለች። ታሪክ ከ10 ዓመት በኋላ እስራኤል እዛ ቤተልሔም እህል በቃ ድሃ እየበላ የሚኖራበት በረከት። እዛ ያቺ ሰው ሁለት ልጆቿን አጣ። እዛ ምራቶቿን ይዛ እኔ ልሄድ ነው አለች። እንደ ተባረኩ ሰማሁ። እዛ በቤተልሔም ያንን ረሃብ ችሎ፣ ያንን ችግር ችሎ፣ ያንን መከራ ችሎ የቆየ የበረከት ያ ሰውዬ ግን በሄደበት ምድር ሞተ። ይገባችኋል አይደል? መንፈሳዊ ነገር። ከዛ በኋላ እቺ ሰው እኔ ሄዳለሁ ብላ ለምራቶቿ ስትነግራቸው ሩት ምን አለች? እኔ ከአንቺ ጋር ሄዳለሁ፣ ሕዝብሽ ሕዝቤ ይሆናል፣ አምላክሽ አምላኬ ይሆናል። በምትሞችበት እሞታለሁ፣ በምትቀበሪበት እቀበራለሁ። ሃሌሉያ፣ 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 ሃሌሉያ። ቤተ ክርስቲያን የሚበላ ላይኖራት ይችላል። ቤተ ክርስቲያን ውስጥ ብዙ ነገር ሊኖር ይችላል። ግን አምላክ አለ። አንድ ቀን የሚያስብ አምላክ አለ። አንድ ቀን የሚጎበኝ አምላክ አለ። አንድ ቀን የሚባርክ አምላክ አለ። አንድ ቀን፣ አንድ ቀን፣ አንድ ቀን የኢትዮጵያ ሐዋርያት ቤተ ክርስቲያን በወሎ ምድር ላይ ታላቅ ኮንፈረንስ አለ የምትልበት ቀን አለ። የማይመስል ነገር፣ የማይመስል ነገር። እንባረካለን። እሺ፣ እናድጋለን፣ እንሰፋለን፣ እናሸንፋለን፣ እንወርሳለን። አብረን እንሁን። አሜን። አብረን ቤተ ክርስቲያን በምትሞትበት እሞታለሁ፣ በምትቀበርበት እቀበራለሁ። በጣም የሚገርም የሚገርም የሚገራርም ቃል አለ መጽሐፍ ቅዱስ ላይ። ሙሴ ዕብራውያን ምዕራፍ 11 ቁጥር 24 ላይ ከእግዚአብሔር ሕዝብ ጋር መከራ መቀበልን ምን አደረገ ይላል? መረጠ ይላል። አብሮ መሆንን መረጠ ይላል። መከራ መቀበልን መረጠ። ምርጫችን ቤተ ክርስቲያን ትሁን፣ ምርጫችን የእግዚአብሔር ቤት ይሁን። ብዙ ችግሮች ሊያጋጥማችሁ ይችላል። ብዙ ውጣ ውረዶች ሊገጥሟችሁ ይችላል። ብዙ ፈተናዎች ሊኖርባችሁ ይችላል። በዘመድ፣ በጎረቤት፣ በተለያየ በእድር፣ በምን፣ በአጎት፣ በአክስት፣ ከእናንተ ሻል ያለ ኑሮ ባለው ሰው ወይ ዘመዳችሁ ሀብታም ከሆነ ምናምን ብዙ ነገር አለ። ሁሉንም ተውት። አንድ ቀን እናንተም ትባረካላችሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለነ ዳንኤል፣ ስለነ ሚሳቅ፣ ስለነ አብደናጎም ታውቃላችሁ። እነዛ ሶስት ወጣቶች በዛ በባቢሎን ምድር አንድ ሆነው አብረው አዋጅ አብረው ነበር የሚቀበሉት። ምን ብለው? አብረው። ዳንኤል ምዕራፍ 3 ቁጥር 16 ላይ ታገኙታላችሁ። አብረው ንጉሱ እሳት ሲያዘጋጅ አንደኛው አይ እኔ እመለሳለሁ አላለም። ሶስቱ እኛ የምናመልከው አምላክ ከሚነደው ከእቶን እሳት ያድነናል፣ ባያድነን እንኳን አንተ ላቆምከው ምስል አንሰግድም። ስንት? ሶስቱ። እሳት ተዘጋጀ። ሶስቱ አብረው እንጂ አንዱ አይ እኔ ለባቢሎን ጣዖት እሰግዳለሁ ብሎ እጅ አወጣ ይላል። እሳት ውስጥም ሲገቡ አብረው፣ ከእሳቱ ሲወጡ አብረው። ሃሌሉያ ሃሌሉያ! በ127 ምድር ላይ ያለ ሕዝብ ለአንድ አምላክ ሲሰግድ አብረው በረከቱን ተቀበሉ። አብራችሁ ሁኑ፣ አብራችሁ መከራ ተቀበሉ፣ አብራችሁ ጸልዩ፣ አብራችሁ እሳት ውስጥ ግቡ፣ አብራችሁ የበረከቱ ተካፋይ ትሆናላችሁ። አብረን ባለድል እንሆናለን። አብረን እንዘምራለን። አብረን እናመሰግናለን። ጌታ ኢየሱስ ይባረክ። ኢየሱስ ይባረክ። ጌታ ኢየሱስ ደቀ መዛሙርቱን ምን አላቸው? እናንተ በፈተናዎቼ ሁሉ ከኔ ጋር ስለሆናችሁ አለ በሰማይ አዎ የዳንኤልን ምክር ሰምተው ዳንኤል ሐሳብ ሲያመጣ እዛ ሐሳብ ላይ ተስማምተው ምን ብለው ተስማምተው የማይበላውን አንበላም። አሜን አሜን። ጮማ ሲቆረጥላቸው አይ ይሄ ምግብ ሊያረክሰን ይችላል። ኧረ እኔ ንጉሱ እኮ እናንተ ከስታችሁ ካየ ይገለኛል። ችግር የለም ለእኛ ቆሎ አምጣ። ቆሎ እየበሉ ጣዖትን አፈረሱ። አያችሁ፣ በጣም ሰፊ ያ የናቡከደነጾር ህልም ደግሞ ሚስጥር ሲገለጥ አብረን እንጸልያለን ኑ አለ። አብረው ጸለዩ። አብረው ያ ሚስጥር ተገለጠ። አብረው አንበላም አሉ። አብረው አንሰግድም አሉ። አብረው እሳት ውስጥ ገቡ። እንደው አንደኛው እጁን አውጥቶ እኔ ለጣዖቱ ሰግዳለሁ ብሎ ሁለቱ እሳት ውስጥ ገብተው ቢወጡ ኖሮ እንዴት ይቃጠል ነበር? አንዴ እነ መኩ ከዋራ ሲመጡ መኪና ተገለበጠና ሞቱ አሉ። ከዛ ብዙ ሰው ወይኔ ምነው እነሱ መኪና ውስጥ በቂም ነበረን። እሺ ምን ሆነ? እየሄድን የመጣው እሺ እሺ
ይነሳና በሞተ ሰዓት ያየውን ሰማያዊ ራእይ ለጉባኤ መኪናው ላይ ይነግራል። እንደገና ሌላ ሰው ይሞታል። በቃ እኛ ምክንያት ምን ደግሞ እኛም ቄስ አልነበርንም ያን ጊዜ። መኪናው ላይ ደግሞ የሚጸልይ ቄስ የለም። በሙሉ ምዕመናን እናቶች፣ ሴቶች ናቸው። እኔና ወንዶች ሁለታችን ታዲዮስ ነበረ።
አፍንጫው ላይ እቲ ወለቀበት
ሲነሱ ግን በኃይል በመንፈስ ቅዱስ ተሞልተው ነው በቃ እየነገዱ የሚነሱት። ከዛ በኋላ መንፈስ ያዩትን ነገር ሁሉ ይመስላል።
ከዛ በኋላ ምነው እንደናንተ በሞትን አለ ማለት ነው። ተአምራት ሰው ሁሉ ኢየሱስ ይመስገን፣ ኢየሱስ ይመስገን። እስቲ ከቤተ ክርስቲያን ጋር አብሬ ሞታለሁ የምትሉ ሃሌሉያ። ከቤተ ክርስቲያን ጋር አብሬ ሞታለሁ፣ ከጽዮን ጋር አብሬ እታገላለሁ፣ ከጽዮን ጋር አብሬ ጾማለሁ፣ ጸልያለሁ። ሃሌሉያ። አብረን የበረከቱ ተካፋይ እንሆናለን። የሚጠፋውን ያጠፋል፣ የሚወረሰውን ያወርሳል። አሜን። ደቀ መዛሙርቱን ምን አላቸው መሰላችሁ ኢየሱስ ክርስቶስ? እናንተ እስካሁን በፈተናዬ ከእኔ ጋር ስለቆያችሁ እኔ ደግሞ በሰማይ 12 ዙፋን አዘጋጅቼ ከእኔ ጋር ትቀመጣል።
ሰድባችሁ፣ እኔ ላይ ምራቅ ሲተፋ እናንተም ላይ ምራቅ ተተፍቶ ይህ ከኔ ጋር መከራውን ከኔ ጋር ስድቡን ጌታ ሆይ እኛ ከአንተ ወዴት እንሄዳለን ብላችሁ፣ አንተ የዘላለም የሕይወት ቃል አለ ብላችሁ 5000 ሰው ወደኋላ ሲመለስ እናንተ ግን ከኔ ጋር የሄዳችሁ በሰማይ ለማንም ዙፋን አላዘጋጀም፣ ለእናንተ ለ12ታችሁ። እጅ ከፍ ይበል። ምስጋና ለኢየሱስ፣ ምስጋና ለኢየሱስ፣ ምስጋና ለኢየሱስ። አሁን ሰማይ ላይ ስንሄድ 12ቱ ሐዋርያት ከኢየሱስ ጋር ጉብ፣ አብሮ መከራ ያልተቀበለ፣ አብሮ ያልተሰደደ እዛ ጋርም አይደርስም። አብሮነት በጣም ትልቅ ነገር አለ። አብሮነት ቀላል ነገር እንዳይመስላችሁ። አብራችሁ ሁኑ። አሜን። ቅድም እንዳልኩት እነዚህ ከታላቁ መከራ የመጡ ናቸው ይባልላችኋል። ኢየሱስ ይባላል። ይበቃል። ሌላው በጣም ኢየሱስን ማምለክ ነው። እናንተም አምላካችሁን እግዚአብሔርን ታመልካላችሁ ይላል እግዚአብሔር ቃልና አምልኮ ይቀጣጠል። በእምነት ተጓዙ። እጅ ለእጅ ተያይዘን በርከክ እንበል። እጅ ለእጅ ተያይዘን ጌታ ኢየሱስ ሆይ እባክህ እችን ምድር የምንወርስበትን የአንድ ልብ መንፈስ ጌታ ኢየሱስ ጸጋህን እንጸልይ፣ እስኪ እንጸልይ፣ እንጸልይ፣ እንጸልይ። ወደ ወንበሩ ላይ ሁኑና እጅ ለእጅ ተያያዙ። እኛ እጅ ጭነን እንጸልያለን። አንድ የእግዚአብሔር ጉብኝት ይመላለሳል። አንድ የእግዚአብሔር ጸጋ በእናንተ ላይ ይሆናል። ምድሪቷን የሚያፈርስ የእግዚአብሔር መንፈስ ወደ እናንተ ይመጣል። ተያያዙ። አብሮነት ማለት ይሄ ነው። እዚሁ ጋር መስማማት አለብን። ሃሌሉያ፣ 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 ሃሌሉያ። በነፃነት ኢየሱስን ጥሩ። አሁን መንፈስ ቅዱስ ይወርዳል። አሁን መንፈስ ቅዱስ ይወርዳል። የባለ 50 እሳት በላያችሁ ላይ ይወርዳል። የዲያብሎስን ምሽግ የሚያቃጥል የእግዚአብሔር እሳት በላያችሁ ላይ ይወርዳል። ቀጥሉ፣ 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 ቀጥሉ። እያመሰገናችሁ ኢየሱስን እየጠራችሁ አንድ ልብ፣ አንድ ልብ፣ አንድ ልብ፣ አንድ ልብ። አብሬ ከጽዮን ጋር አብሬ የምሆንበትን ጸጋ፣ ከቤተ ክርስቲያን ጋር አብሬ የምሆንበትን ጸጋ፣ ከቤተ ክርስቲያን ጋር አብረን የምንሆንበትን ጸጋ። አብረን እንጸልያለን። አብረን መከራ እንቀበላለን። አብረን እንጾማለን። አብረን፣ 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 አብረን የመለያየት መንፈስ ይወገዳል ዛሬ። አብረን፣ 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 አብረን። ቀጥሉ እያመሰገናችሁ ቀጥሉ፣ ቀጥሉ፣ ቀጥሉ። ተያያዙ፣ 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 እህቴ ተያያዙ። አራባሃ ሻራራባሃ ኢየሱስ ሆይ፣ ኢየሱስ ሆይ አብሮነትን፣ ኢየሱስ ሆይ አብሮነትን፣ ኢየሱስ ሆይ አብሮነትን፣ ኢየሱስ ሆይ አብሮነትን፣ ለዚህ ሰበካ አብሮነትን፣ አብሮነትን ለእህቶች አብሮነትን፣ ኢየሱስ ሆይ ለወጣቶች አብሮነትን፣ ኢየሱስ ሆይ አብሮነትን፣ ኢየሱስ ሆይ አብሮነትን፣ ኢየሱስ ሆይ አብሮነትን። ቀጥሉ፣ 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 ቀጥሉ። ኃይል፣ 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 ኃይል። አላባሃያ ላባራላቦራላባሃያ ይውረድ መንፈስ ቅዱስ። ቀጥሉ በነፃነት። ኃይል፣ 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 ኃይል። አብሮነት፣ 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 አብሮ፣ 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 አብሮ እሳት ውስጥ የሚያስገባ ኃይል፣ አብሮ መከራውን የሚያሳልፍ ኃይል፣ አብሮ የሚያጾም ኃይል፣ አብሮ የሚያንበረክክ ኃይል፣ አብሮ፣ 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 አብሮ ኃይል፣ ኃይል ጌታ ኢየሱስ፣ ኃይል ጌታ ኢየሱስ፣ ኃይል ጌታ ኢየሱስ። አንተ ትልቅ ነህ፣ አንተ ኤልሻዳይ ነህ። ኃይል፣ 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 ኃይል። ቀጥሉ። ኃይል፣ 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 ኃይል። ቀና በሉ። ቀጥሉ። ኃይል፣ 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 ኃይል ለዚህ ምድር፣ ኃይል ለዚህ ምድር፣ መንፈስ ቅዱስ ለዚህ ምድር። ሃሌሉያ። አብሮ፣ አብሮ እሳት ውስጥ የሚያስገባ፣ አብሮ የሚያጸልይ፣ አብሮ የሚያስመሰክር። አላባሃያ ላቦራ ላባሃያ ኢላባሃያ ላቦራ ላባሃያ ኢላባሃያ ላባሃያ።
ኢየሱስ ተመስገን፣ ኢየሱስ ተመስገን፣ ኢየሱስ ተመስገን።